እንደሄደ ነው የነገረኝ። እንዳልኩሽ በራፉን ከፍቼ ትገባ አልጋ ላይ ተኝቷል ሴት ይዞ።
በጣም impressed የሆንኩባት ሴት ናት። እኔ ብዙም አላቃትም።
አንደኛውን ልጅ አምጥተውት ሁለተኛውን የሚያመጣልኝ ሰው አጥቼ አንዱ ዶክተር መጥቶ ትርንጎ ልጅሽን አትፈልጊያትም አታስወስጂም እንዴ ያለኝ።
እናት ሆኜ ነው ሞዴል የሆንኩት እና እናትነት መሰበር ማለት አይደለም።
ወንዱ ልጅ ጥቁር ነው፣ የኔ አይደለም።
ከመንታው ልጆች?
አዎ።
ብዙ ሰው እኮ እዚህ ሀገር የሚገርምሽ ልጅ ለመውለድ ብለው የማይሄዱት ብዙ ነገሮች አሉ።
ሁለቱንም እንደውም አልፈልጋቸውም፣ ምንም አይሰሩልኝም። አባቴ ብለው ተፈለጉ በኢቢኤስ ሲያድጉ ይፈልጉኛል።
ንብረት ኖሮት ምን ኖሮት እንኳን የልጅ እጦት በጣም የሚያስለቅሳቸው፣ ዘላለማቸውን ልጅ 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 ፍለጋ በጣም የሚንከራተቱ ብዙ ቤተሰቦች አሉ እና ለምንድን ነው ልጅ የሚጣለው?
ማን እንደ ቤት እያለ ይህንን ፕሮግራም ስፖንሰር ያደረገላችሁ ፓልም ሪል ስቴት ነው። ፓልም ሪል ስቴት በመሀል አዲስ አበባ በቦሌ ደንበልና በገርጂ መብራት ኃይል በመገንባት ላይ የሚገኙትን ዘመናዊ የመኖሪያና የንግድ አፓርታማዎችን እስከ 22% በሚደርስ የበዓል ቅናሽ ለሽያጭ ማቅረቡን ይፋ አድርጓል። አፓርታማዎቹ ከ1 ሚሊዮን ብር ቅድመ ክፍያ ጀምሮ የቀረቡ ሲሆን 40% ለሀገር ውስጥና 70% ለዲያስፖራዎች የባንክ አማራጭ አመቻችቷል። ለበለጠ መረጃና ሳይቱን ለመጎብኘት ከታች በተቀመጠው ስልክ ይደውሉላቸው። ማን እንደ ቤት ፓልም ሪል ስቴት። ኑሯቸውን በአሜሪካን ያደረጉት የአዲስ ዓመት መምጫንና እንዲሁም ደግሞ የቡሄ ጨዋታን ምክንያት አድርገው እንግዲህ ሆያ ሆዬ እያሉ በአዲስ ዓመት በዓል መዳረሻ ደግሞ አበባዮሽ እያሉ በአሜሪካን ሀገር የተለያዩ ከተሞች የአበባዮሽ ጨዋታን እየተጫወቱ እንግዲህ የሚያገኙትን ገንዘብ ለበጎ ስራ ማዋል ከጀመሩ ሰነባብተዋል። አሁን ደግሞ በአሜሪካ ቨርጂኒያ ሕጋዊ ሰውነት አግኝተው አበባዮሽ Move Me በሚል ተጠናክረው እየሰሩ ነው የሚገኙት የዛሬ እንግዶቼ። ከሰሞኑ ባስተላለፍነው ፕሮግራም አንዲት በአረብ ሀገር ለ8 ዓመታት የለፋች የደከመች ወደ ሀገር ከመጣች በኋላ እንግዲህ በፌስቡክ የተዋወቀችው ባሏ ወይም ደግሞ የቀድሞ ፍቅረኛዋ በኋላም የልጆቿ አባት የሆነው ያደረሰባትን ጉዳትና አሁን ያለችበትን የኑሮ ሁኔታ ገልጻ አጫውታን ነበረ። የመንታዎች እናት የሆነችው ትርንጎ ታጠቅ። ይህንን ፕሮግራም የተመለከቱ እንግዲህ የአበባዮሽ Move Me አባላት ዛሬ አንድ ነገር አለ፣ ለእሷ ድጋፍ ማድረግ እንፈልጋለን፣ በተለይ ደግሞ መሰበር አልፈልግም ማለቷ በጣም ለብዙዎች ምሳሌ ይሆናል ብለው የሚያደርጉላትን ድጋፍና እንደው ቀጣይነት ባለው መልኩ ከጎኗ እንደሚቆሙም ገልጸውልኛል። ከነሱ ጋር መጠነኛ ቆይታ አድርጋለሁ። እንግዲህ በዘንድሮ ዓመት በተደረገው በአበባዮሽ Move Me በተሰባሰበው የገቢ ማሰባሰቢያ ድጋፍ ላይ እንግዲህ ለሄቨን እናት ላበቄለሽ እና እንዲሁም ደግሞ ለመሰረት በጎ አድራጎት ድርጅት ድጋፍ ማድረጋቸውንም ገልጸዋል። ከሳራና ከፋሲል ጋር ቆይታ አደርጋለሁ። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ነው የምጋብዘው።
ድርጅታችን ፓልም ሪል ስቴት በመሀል አዲስ አበባ ቦሌ ደንበልና ገርጂ መብራት ኃይል ላይ የንግድ ሱቆችንና መኖሪያ ቤቶችን ለሽያጭ አውጥተዋል። ላሁን በታላቅ ቅናሽ ነው ያወጣው። እስከ 22% የሚደርስ ቅናሽ አዘጋጅተናል። መኖሪያ ቤቶቹን በ15% ቅድመ ክፍያ የራሱ ማድረግ ሲችሉ 40% ደግሞ የባንክ አማራጭን ጭምር አመቻችተናል። የንግድ ሱቆቻችን ደግሞ ከ2.7 ሚሊዮን ጠቅላላ ዋጋ ጀምሮ 35% ቅድመ ክፍያ ከፍለው ከ8 ወር ባነሰ ጊዜ ውስጥ የሚረከቧቸው ይሆናል። ለበለጠ መረጃ ከታች በምናስቀምጠው ስልክ ይደውሉ።
ጤና ይስጥልን፣ እንደምን አላችሁ?
መስዬ እንዴት ነሽ? ሰላም ነሽ ወይ?
ሰላም ነው። እንዴት ናችሁ? ሳሪ፣ ፋሲሎ እንዴት ነህ?
አለን አለን። እንዴት ናችሁ መሲ? ሁሉ ነገር ሰላም ነው?
ሁሉ ሰላም። በመጀመሪያ ከልብ ላመስግን። እንግዲህ ብዙዎችን ያሳዘነ ልፋቷ ለአመታት በአረብ ሀገር ደክማ ለፍታ ትዳሬ ብላ መታ፣ ግን ደግሞ ብቻዋን ስለሆነች የመንታዎች እናት እኛ እናግዛታለን ብላችሁ አለሁ ብላችኋታልና መጀመሪያ ከልብ ላመስግን ሳሪንም ፋሲሎንም። እንግዲህ እናንተ ስለሆናችሁ የአበባዮሽ Move Me ዋና መሪዎች ከልብ አመሰግናለሁ።
ነፍስዬ፣ እኛም በጣም ነው የምናመሰግንሽ። እንደዚህ important የሆነ case ለሴቶች ለህፃናቶች እንድንደርስላቸው አንቺ ምክንያት ስለሆንሽን በጣም ነው የምናመሰግነው መስዬ።
እውነት ነው። ያው ሳርቻ ያለችው ነው፣ እኔም ደግሞ ትክክል ነው። ያው እንግዲህ ሁሌ በመሲ ፕሮግራም ላይ የምናያቸው ሰዎች የተቸገሩ ሰዎችን አምጥተሽ አንዳንዴ life ታሪካቸውንም እንሰማለን። አንዳንዴ ደግሞ እንደዚህ የተቸገሩ ሰዎችን ከሌላ ሰዎች ከሚረዱ ሰዎች ጋር የትም ሀገር ሊሆን ይችላል፣ ኢትዮጵያም ውጭም ያሉትን ሰዎች ያው connect ነው የምታደርጊው እና የእኛም እንትን በዛ ደረጃ ስለሚሰራ ስለ ማድረግ የምንችለውን ያክል ደግሞ ወደፊትም እናደርጋለን። እንግዲህ ያው ይሄ ነው የመጀመሪያው እንግዲህ።
እውነት ነው። ባለፈው ዓመታዊ በዓላችሁን አክብራችሁ እንግዲህ ሆ ብለን መጣን ሆ ብለን እያላችሁ ነበር። አዲስ ዓመትን ምክንያት በማድረግ የልጃገረዶች ጨዋታን፣ ባህል ትውፊቱን በተለይ አሜሪካ ተወልደው ላደጉ ትውልደ ኢትዮጵያውያን ጨዋታውን ባህሉን እንዲያውቁ በዛውም ደግሞ ለወገን መድረስ እንዲችሉ እነ ፋሲሎ እንግዲህ የሆያ ሆዬ ጨዋታውን፣ የቡሄ ጨዋታውን፣ እነ ሳሪ ደግሞ አበባየሆሽን እየተጫወታችሁ ነውና ድጋፍ የምታሰባስቡት። ከዚህ ውስጥ ደግሞ እንዳትሰበር እንግዲህ እግዚአብሔር መንታ ልጆችን ሰጥቷታል። የምታሳድግበት ገቢ ስለሌላት እንዳትሰበር ነገ የተሻለ ደረጃ ላይ እንድትደርስ አይዞሽም ትልቅ ነገር ነውና አይዞሽ ብላችኋታል። እንደው አሁን አዲስ ዓመት ባይሆንም የፈረንጆቹ አዲስ ዓመት ግን እየተቃረበ ነው። 2024ን ጨርሳችሁ ወደ 2025 ልትሻገሩ የ Christmas vibe ላይ ናችሁና ያላችሁት በዚህ በገቢ ማሰባሰቢያው ያገዙት ብዙ ይኖራሉና ዓመታዊ በዓላችሁ እንዴት ነበር?
መስዬ፣ በጣም አሪፍ ነበር። እኛ እንደውም ከጠበቅነው በላይ በጣም ደምቆ ነበር። ለመጀመሪያ ዓመት እንደዚህ ያልፋል ብለንም አልገመትንም። ሰውም የሰጠን impression በጣም የሚገርም ነው። ይህ መጀመሪያችሁ ነው፣ are you sure ምናምን እያሉን ሁሉ በቃ ይህን ያህል proud እንድንሆን አድርገውናል እና እግዚአብሔር ይመስገን ከጠበቅነው በላይ ነበር። Red carpet ኡ፣ የ coffee ceremony ው፣ የአበሻ ባህሉ፣ ሌሎች ዜጎችም የ invite የተደረጉ ነበር እና በጣም ነው ደስ ያላቸው የእኛን ባህል ለጥሩ cause ተጠቅመንበት እንደዚህ በማየታቸው experience በማድረጋቸው በጣም አሪፍ ነበር። እግዚአብሔር ይስጣቸው። ብዙ ሰው ነው የረዳን፣ ስፖንሰር ያደረጉ አሉ። ከኛ ጋር ደግሞ member ኦች አሉ አብረውን ከጎናችን ሆነው እነሱ ፊታቸውን ባይታይ ከኛ የበለጠ ስራ ነው የሰሩት። ሚዲያም ላይ ብዙ ሰው ረድቶናል እና በጣም ቆንጆ ነበር መስዬ።
ያው በጣም ደስ ይላል። አሁን በፊትም ለብዙዎች ለተለያዩ ተቋማት ድጋፍ ስታደርጉ እኛም እማኝ የሆንባቸው አጋጣሚዎች አሉ። አሁን ደግሞ ለትርንጎ ታጠቅ አይዞሽ ብላችኋታል። እንደው ሳሪ ከወለድኩ በኋላ ነው ህልሜን ያሳካሁት ብለሽ ነበረ። ሞዴል የሆንኩት ከወለድኩ በኋላ ነው ብለሽ ነበር ባለፈው በነበረ ቆይታችን። እና እንግዲህ ትርንጎም አሁን ስለወለድኩ መሰበር አልፈልግም፣ በቃ መጠንከር ነው የምፈልገው ስትለይ ነበረ። ምን ታስተላልፊላታለሽ? እንደው ምን ትያለሽ ለሌሎችም ተመልካቾች?
መስዬ፣ ትናንትና በ Zoom አውርተን ነበር እኔ ፋሲሎ እሷ ሆነን እና እንዲያውም Zoom እምቢ ብሏት በ WhatsApp እሷን አስገብተን Zoom ላይ record አድርጌው እያወራን ነበር እና በጣም impressed የሆንኩባት ሴት ናት። እኔ ብዙም አላቃትም። ፋሲሎ ነው story ዋን የነገረኝ፣ ትንሽም አይቻለው። ያው አንቺን በማመን አንቺ ብዙ ነገሮች መልካም ነገሮች ነው የምታደርጊው እና ስታመጫት እውነቱን ሁሉ ነገር find out አድርገሽ ነው እና በጣም መሰበርን አልፈልግም የሚለው message ዋ በስመ አብ እኔም በጣም ነው inspired የሆንኩባት። በቃ እንደዛ ሰው ነው የሚያስፈልገን። ግዴታ ሰው ሲቸገር የሆነ ጎስቆል ብሎ ምናምን መቅረብ የለበትም፣ መሰበር የለበትም። ከብዙ ከመከራ በኋላ እኮ ተስፋ አለ እና ተስፋ ትልቅ ተስፋ አይቼባታለሁ እና ሌሎች ሰዎችም አርአያ የምትሆን እናት ናት፣ ወጣት ናት። በጣም energy ዋ ልነግርሽ አልችልም። እና እኛም እንድንረዳት ከእሷ ጋር ከጎኗ ጋር እንድንቆም ያደረገን የእሷም ጥንካሬ ነው። ምክንያቱም እቺ ልጅን ብንረዳት ነገ አስበሽዋል፣ እሷ ሌሎችን በጣም ብዙ ሰዎች ነው የምትረዳው እና ዝም ብሎ ብር ሰጥቶ መርዳቱ ብዙም ያው ሰው ያለውን ነው የሚያደርገው፣ ለጊዜው ሊጠቅም ይችላል፣ ግን consistent የሆነ help ያስፈልጋታል ከጎኗ የሚቆም ሰው። እና እኛም ይህን decision make ስናደርግ ትልቅ difference እናመጣለን። አንድ ሰውን consistently help ስታደርጊው እና አንዴ ስታደርጊው ተመልሶ ይመጣና እርጂኝ ነው የሚልሽ። እና እችን እናት እኛም በአቅማችን በ group ኣችንም በራሳችንም ቢሆን ልጆቿን እየተከታተልን ሁኔታዋን እያየን ለመርዳት አስበናል እና ትልቅ ነገር ነው። ወደፊትም እንደዚህ አይነት ነገሮች የምናደርግበትም ምክንያት ትሆናለች እና ትልቅ ጥንካሬን ነው የተማርኩባት እኔ ራሴ ማለት ነው። እናት ሆኜ ነው ሞዴል የሆንኩት እና እናትነት መሰበር ማለት አይደለም። እናትነት እንዲያውም ትልቅ ጥንካሬ፣ ምክንያቱም ልጆች አሉሽ፣ responsibility ይሰማሻል እና እንዲያውም ሰው more responsible ሲሆን፣ ወላጅ ሲሆን የበለጠ ለሁሉ ነገር careful ነው የምትሆኘው። አደጋ ነገር መሞትን አትፈልጊም፣ መኖርን በቃ ሁሉ ነገር የተሻለን ነገር የምትፈልጊው እና ትልቅ ተስፋ አይቼባታለሁ። ወደፊትም እኛም proud እንደምታደርገን እርግጠኛ ነኝ።
እውነት ነው፣ እውነት ነው። ያው ማውራታችሁን በጣም አሪፍ ነው። እንግዲህ እኛም መጀመሪያ በቲክቶክ ላይ የሰርጓን ፎቶ ስታቃጥል ስናይ በግራና በቀኝ ልጆቿን አስተኝታ እንደው ምን ብትሆን ምን ቢገጥማት ነው ብለን ነበረ አግኝተን አነጋግረናት ሌላውም ሰው እንዲመለከተው እያደረግነው። ከዛ በኋላ ደግሞ ወደ አዲስ አበባ መታ እንግዲህ እኛም ያየንባት ጽናት፣ ብርታት የሚገርም ነው። ጠንካራ እናት ነች። አሁን ያሉ ችግሮች ቢይዟትም ልጆቿ አራስ 2 ሰዓት እንኳን አልተኛም አለች። እንግዲህ ሌሊት አንዱን ስታስተኛ አንዷ ትነቃለች እና የመንታዎች እናት መሆን ብቻ ልጅ ማሳደግ ቢከብድም ነገ ግን ምሳሌ መሆን እንደምትችል እኛም አምነናልና እናንተንም እጅግ በጣም ከልብ ነው የምናመሰግነው። በእውነት ቀላል ነገር አይደለም። አይዞ ከመውደቅ ያድናል ነው የሚባለው እና እሷን አይዞሽ ስትሏት ስትደግፏት የበለጠ መበርታት እንደምትችል ለሌሎችም ታሳያለች ብለን እናምናለን እና በጣም ነው የምናመሰግነው። ፋሲሎ የምትለው ነገር አለ?
ያው እንግዲህ ልጅቷን ቅድም አንቺ እንደጠቀሽው በ social media እኔም post አድርጊያት ነበርና በሌላ እንትን ላይ ባለፈው ሚሊዮን እንዳሳየሁት ወደ 3 ሚሊዮን ሰው አይቶታል። እኔ እንኳን post ያደርጉት ወደ 10,000 ሰው ነበር post ያየው፣ ማን ነው view ያየው። እና ሰዎች ከታች አስተያየት ሲሰጡ ለምን ይሄ personal ነገር ነው ለምን አወጣችው የሚል ነበር እና ድፍን ነበር የልጅቷ እንትን። ያው ቅድም እንደገለችው ፎቶዋን ቀደደች፣ የሚካኤልን ፎቶ አንስታ ምንድን ነው የሚል ነበር። በኋላ በአንቺ ፕሮግራም ላይ አዳመጥኩት በአጋጣሚ ስራ እየሰራሁ background አድርጌ እና የልጅቷን ታሪክ ሳሪክ በጣም ነው ያዘንኩት በእውነት። ሁለት ልጅ ወልዳ ኢትዮጵያ ውስጥ አሁን ባለው life አይደለም። እኔ በወለድኩበት ጊዜ ባለፈው ለሳራ እያወራት አንድ factory ተቀጥሬ ሰራ ነበር እና የእኔ ማናጀር የነበረው ሁለት ልጆች ወልዶ እኔ አንድ ልጅ ወልጄ ወተት አጣሁ ምናምን ብዬ ሳናግረው እኔ እኮ አንተ ለአንድ ልጅ የምትጨነቅ እኔ እኮ ሁለት ልጅ ነበረኝ እና አንዱን እኮ በ2 ቀን ይጨርሱት እና ከየት ላምጣ እያልኩ እጨነቅ ነበር እያለ ሁሌ ስለነገረኝ መንታ ልጆች በዚህም ሀገር ልይ እዛም ልይ ሁሌ ያ ነው የሚያሳስበኝ እና ለዚች ልጅ ያውም income ሳይኖራት ወተት ደግሞ ለመግዛት ገንዘብ ከሌለሽ ደግሞ ከባድ ነው የሚሆነው እና ያንን አይቼ በጣም ነበር የተሰማኝ እና ምን እናድርግ እያልኩ እያሰብኩ ነበር። እና አሁን ቅድም ሳሪቾን የእኛ ህግ ነበር ያወጣ ነው መመሪያ፣ company ዎች ወይም የተደራጁ ድርጅቶች ወይም እንደዚህ አይነት የሚሰሩ ፍቃድ ያላቸው ነው የምንረዳው እንጂ personal የሆኑ ሰዎችን አንረዳም የሚል ነበር commitment ኣችን። ግን አንዳንዴ እንደዚህ አይነት ነገሮች ፈንቅሎ የሚወጣ አለ ሳታስቢ እና ይሄ ደግሞ የመጽሐፍ ቅዱስ አይደለም ህግ ነው። በቃ ማሻሻል እንችላለን ብን ነው እቺ ልጅ ጋር የመጣ ነው። ያው ከዛ በፊት በእርግጥ አበቃ የለሽ ረድተናት ነበር። የእሷ ያው hot ስለነበረ viral ስለነበረ ወዲያውኑ ዝም ብለን ሁላችን group ነው ተሰብስቦ በቃ ይሄን ያክል የሰበሰብነውን ብር ግማሽ እንስጥ በሚል ነው።
የሄቨን እናት ማለት ነው።
የሄቨን እናት አዎ፣ ለእሷም ረድተናታል። እንግዲህ ለእሷም ነው ህግን የጣስ ነው። አሁን ለሁለተኛ ጊዜ ነው እንግዲህ ከመመሪያችን ውጭ እንዲህ አይነት ነገር ፈንቅሎ ሲመጣ አናልፈውም፣ ችግር ነው። ልጅ ሁለት ልጅ ወልዳለች። የአረብ ሀገር ሰርታ ነው የመጣችው። ኢትዮጵያ ውስጥ ሰዎች ባልና ሚስት ያለውን አንዳንድ ነገሮችን comfort የሆኑ ነገሮችን እናውቃለን እና የእሷን ታሪክ ስንሰማ ነው እንግዲህ ወደ ሳርቾ እንዲህ አይነት ነገሮች አሉ። እስቲ ደግሞ አንዲትም ልጅ ጉድጓድ ውስጥ የተከተተ ሽንት ቤት ውስጥ ነበረች እና እሷንም ሁለቱን ነበር በቃ የፈለገ ይሁን። እስቲ ዘንድሮ ደግሞ ጎን ለጎን እነዛንም እየረዳን ድርጅቶች እነዚህን ደግሞ personal የሆኑ ሰዎችን ደግሞ እስቲ እንይ የሚል ነው።
እና አሁን በእርግጠኝነት ትናንት አውርተናት ነበር። ቅድም ሳራም እንዳለችው በጣም ጠንካራ ናት። ሁለት ልጆች ይዛ ታግላ እስከተወሰነ ጊዜ በኋላ ልጆቼን ይዤ ስራ ሰርቼ እንደውም እናንተ የሰጣችሁኝን አደርነት ሰዎች በመርዳት የኔን life experience exposure አድርጌ በመናገር ሰዎች እንዲማሩ አድርጌ ትልቅ ነገር ለውጥ አመጣለሁ ስላለችን ያም እኛ አስደሰተን። ይሄ ነገር ብንሰጥ እንኳን ይሄ ነገር እዚህ አይነት ውጤት አለው፣ ለራሳችን ሕሊና ለሚጠይቀንም መልስ አግኝተናል የሚል ነው። እና ዞሮ ዞሮ በአጠቃላይ ያው ሴት ናት፣ ሁለት ልጆች አላት። ኢትዮጵያ ውስጥ ያለው ነገር እናውቃለን። ቢያንስ አሁን እንርዳት። ወደፊት ደግሞ በቀጣይ ቅድም ሳርቹ እንዳነሳችው lifetime የሆኑ ነገሮችን እንረዳታለን። እንግዲህ ያንን እሷ የምታሳየን ውጤት እያየን እኛም ደግሞ እዚህ ህብረተሰቡን እየጠየቀን፣ ዞሮ ዞሮ የኛ ገንዘብ አይደለም፣ ከህብረተሰቡ ጠይቀን ነው የምናመጣው ነው። ህብረተሰቡ ደግሞ እያየ አይ እነዚህ ሰዎች እውነት እነዚህ ሰዎችን እንደዚህ ነገር ረድተዋል፣ ስለዚህ ብንሰጣቸው worth ያደርጋል የሚለውንም message በዛው እናስተላልፋለን። ቅድም ካነሳችሁ ያው አንቺ የምታመጫቸው ፕሮግራም ቅድም መግቢያ ላይ እንደተናገርኩት ሰዎች እንዲረዱ፣ እንዲማሩ፣ እንዲያስተምሩ ነው እና ያንንም በተያያዥነት እየተደጋገፈን ሂደቱ እንዲሄድ ስለጠበቀን ነው እንግዲህ ያደረግነው።
ተአምር ያልናት ህፃን እንግዲህ ሽንት ቤት ውስጥ በእናቷ ተጨምራ ያተረፋትንም ልጅ ለምስጋና አቅርበው ነበርና አበባዮሽ Move Me ይችን ህፃን ማገዝ ይፈልጋል እያላችሁኝ ነው አይደል? እንግዲህ እኔም የእናንተን ጥያቄ ተቀብዬ አቅርቤያለሁ። ምላሽ የሚሰጡኝን የማሳውቅ ይሆናል። ግን እንደው ፍላጎታችሁን በደንብ እናንተ እንድትገልጹት ብዬ ነው።
ድርጅታችን ፓልም ሪል ስቴት በመሀል አዲስ አበባ ቦሌ ደንበልና ገርጂ መብራት ኃይል ላይ የንግድ ሱቆችንና መኖሪያ ቤቶችን ለሽያጭ አውጥተዋል። ለአሁን በታላቅ ቅናሽ ነው ያወጣው። እስከ 22% የሚደርስ ቅናሽ አዘጋጅተናል። መኖሪያ ቤቶቹን በ15% ቅድመ ክፍያ የራሱ ማድረግ ሲችሉ 40% ደግሞ የባንክ አማራጭን ጭምር አመቻችተናል። የንግድ ሱቆቻችን ደግሞ ከ2.7 ሚሊዮን ጠቅላላ ዋጋ ጀምሮ 35% ቅድመ ክፍያ ከፍለው ከ8 ወር ባነሰ ጊዜ ውስጥ የሚረከቧቸው ይሆናል። ለበለጠ መረጃ ከታች በምናስቀምጠው ስልክ ይደውሉ።
ይሄንን እንግዲህ እኔም በጨረፍታ አይቼው ነበር። በኋላ በቲቪ አይቼዋለሁ። ሳርቾ አይታ ትንሽ ደውላልኝ እንዲህ አይነት ነገር አይተሃል ወይ? ኢትዮጵያ ውስጥ የተደረገ ነገር ትንሽ ያሳዝናል፣ ለመስማትም ትንሽ የሚቀፍ ነገር ነው። አንድ የተወለደን ሰው በቃ የማትፈልግ ከሆነ እንኳን orphan ኦች አሉ፣ ማሳደጊያ ቦታ ላይ መስጠት ይቻል ነበር። ዞሮ ዞሮ እዛ ውስጥ ተከታ ስናይ ያው ሁላችንም ስሜታችን ተሰማና ይችን ልጅ እንደው lifetime መርዳት አለብን። እንደው አበባዮሽ እንኳን ከቀጠለና እኛ የምንሰራው ስራ ከሄደ በዛ፣ ካልሆነ ግን እንኳን በራሳችንን የእናንተ share አድርገን ይችን ልጅ ማሳደግ አለብን የሚል ነበር ከሳርቾ ጋር ያወራነው። ሁለተኛ አሁን የምናነሳት የትርንጎ ታሪክ መጣና ሁለቱን wait እያደረግን ነበረ። ሁለቱንም መርዳት እንዴት አድርገን በየትኛው የትኛው ጥሩ ነው የሚል እና የአሁን ህፃን ልጅ ሽንት ቤት የተከተተችው የሆነ የመንግስት አካል I think
አበበች
አበበች ጎበና እነሱ ሊረዷት እንደሆነ እና ሲሰማ okay፣ እዛም ሆና ደግሞ እኛ መርዳት የምንችልበት አማራጮችን ካለ ደግሞ ይቅረብልንና እዚህ ባለው ኮሚቴና እኛ አቅርበን አስወስነን እናስረዳታለን የሚለው። እንግዲህ ሳርቾ ደግሞ ተጨማሪ ነገር ካለ ያው አንቺ ነበርሽ ትንሽ ወደ እኔ ያመጣሻትና።
መስዬ፣ በእውነት ይሄ በተለይ ሽንት ቤት ውስጥ ተጣለች የተባለችው ህፃን በጣም ያለቀስኩት፣ ምክንያቱም ልጅ እኮ የእግዚአብሔር ስጦታ ነው። መከራ እኮ ያልፋል። ብዙ ሰው እንዲያውም ከችግር በኋላ አሪፍ life ነው የሚኖረው። ምክንያቱም እግዚአብሔር እኮ ፍጥረቱን ሲያመጣ እኮ ሁሉ ነገር እያስተካከለ ለጊዜው ሁሉ ነገር ሊቸግር ይችላል እና በዚህ አጋጣሚ ይሄ message ብዙ ሰው ይሰማዋል እና እባካችሁ አቅማችሁ እንኳን ባይችል እንደዚህ አይነት በጣም የሚያጸይፍ ይሄ ከእግዚአብሔሩም ከራስም ጋር በጣም ትልቅ psychological effect ያለው ነገር አትወስኑ። ህዝብ አለ፣ ሰው አለ። ከቸገራችሁ at least እንደዚህ አይነት ሚዲያዎች ላይ የመጣችሁ ቅረቡ፣ ህብረተሰቡ ይረዳችኋል እንጂ ልጅንም ያህል ብዙ ሰው እኮ እዚህ ሀገር የሚገርምሽ ልጅ ለመውለድ ብለው የማይሄዱት ብዙ ነገሮች አሉ። ብዙ ሺህ ብር በብዙ ሺህ ብር እንኳን ማታገኙ ልጅ አለ። ንብረት ኖሮት ምን ኖሮት እንኳን የልጅ እጦት በጣም የሚያስለቅሳቸው ዘላለማቸውን ልጅ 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 ፍለጋ በጣም የሚንከራተቱ ብዙ ቤተሰቦች አሉ እና ለምንድን ነው ልጅ የሚጣለው? አንዴ ከተወለደ እኮ ህብረተሰብ አለ፣ ዘመድ አለ፣ ቤተሰብ አለ። Even ከነሱም አልፎ የኢትዮጵያ ሕዝብ አለ፣ ዓለም አለ፣ መጠየቅ ይቻላል እንጂ እንደዚህ አይነት አጸያፊ ለአይምሮም ለ culture ንም ሁሉ ነገር destroy የሚያደርግ ነገር decision መድረስ የለባችሁም። በቃ ቶሎ የሆነ ነገር decide ከማድረጋችሁ በፊት አማራጮችን ጠይቁ። ብዙ የእርዳታ ድርጅቶች አሉ እና በዚህ አጋጣሚ በጣም በጣም ብቻ አጸየፈኝ እንትን ነገር ነው ይሄ ልጅ ተጣለ ሲባል ስሰማ። ለዛ ነው ፋሲሎን ለምን ይቺ ልጅ በአበባዮሽ ስም አናሳድጋትም? ወደፊት የእኛ ልጅ ሆና ራሱ ትልቅ ብትሆን እዚህ ሀገር መጥታ መኖር ትችላለች። እንደዚያ የሚል አስተሳሰብ ነበር ያሰብነው።
ስለዚህ ይህንኑ ጥያቄ አቅርበናል ለአዲስ አበባ ሴቶችና ሕጻናት ጉዳይ ቢሮ። እንግዲህ ምን አይነት ምላሽ አለ የሚለውን በፕሮግራም ሽፋን የምናሳውቅ ይሆናል። እናንተን ከልብ ነው የማመሰግነው። ሳሪ ከጀርባሽ የሚደረገው የገንዘብ እሺ ስንት ዜሮ ነው እያልኩ እሺ ለመቁጠር እየሞከርኩ ነው። እንግዲህ $1,000 ለትርንጎ ታጠቅ ስላበረከታችሁ እጅግ በጣም ከልብ እናመሰግናለን። በወጣ ይተካ። እንግዲህ በደንብ አበባዮሽ እያላችሁ ለብዙ ሰዎች ለመድረስ ያው በአበባዮሽ ጨዋታ ሆ ብለን መጣን ሆ ብለን ብለን አደል ለጨዋታ የምንጀምረው። እናንተም ሆ ብላችሁ ብዙ ወገንን እያገዛችሁ ነውና በጣም ነው የማመሰግነው። ሁሉ ነገር ይሳካላችኋል ብዬ አምናለሁ። ክብረት ይስጥልኝ ነው ምለው።
መሲ አንቺን እጅግ በጣም ነው ማመሰግንሽ። በጣም መልካም ሰው ነሽ። ከልብሽ ብዙ ሚሊዮን ሰዎችን እየረዳሽ ነው እና we are so proud of you, keep it up good work። አገራችንን ብዙ እየለወጥሽ ነው እነዚህ አይነት ነገሮች ታሪኮች። ምክንያቱም እኛ አሁን ግለሰብ የተቸገረ እንርዳ ብንል አንዳንዱ fake ም ሊሆን ይችላል እና ሚዲያ ላይ በተለይ ሚዲያ ላይ ሰው የምንረዳበትም ዋናው ዓላማ ምንድን ነው? እናንተ አጣርታችሁ የእውነት የሆነ ነገር ነው የምታመጡት እና ለዛ ነው ሚዲያ ላይ focus ያደረግነው እኛም እንጂ ግለሰብ ሲሆን ችግር ነው፣ የማናውቀውም ሊሆን ይችላል። እና በዚህ አጋጣሚ አንቺ ምክንያት ስለሆንሽን በጣም ነው የምናመሰግነው መስዬ።
እግዚአብሔር ያክብርልኝ። አመሰግናለሁ። ፋሲሎ የምትለው አለ?
ያው ከዚህ በተጨማሪ እንግዲህ ዘንድሮ ያው ትንሽ እኛም ቅድም ያዘጋጀነው ዝግጅት ነበር። ቅድም ሳርቼ እንደጠቀሰችው በጣም ትልቅ ዝግጅት ነው። ያ ዝግጅት በየዓመቱ እንግዲህ ይቀጥላል። ይህን ዝግጅት እንግዲህ ለማስኬድ አሁን ከአሁኑ ጀምሮ እኛም እየተዘጋጀን እየሰራን ነው። ይሄ የሚገኘው resource ነው እንግዲህ ወደ ኢትዮጵያ ወደ ሀገራችን ወደ by the way ኢትዮጵያ ብቻ አይደለም፣ እዚህም ለ Thanksgiving Day አስበን ነበር። ትንሽ ነገሮች ስላልተመቻቹ ለ Christmas homeless የሆኑ ወደ 300 ሰዎችንም እዚህ እናበላለን። በአጠቃላይ ሰው የተቸገረ ነው የምንረዳው እና ይሄ ገንዘብ ትንሽ ስለነበረን ከአቅማችን ላይ ነው እንግዲህ ያሳንሰን። ባለፈው እንደነገርንሽ 500 ብር ለበቄልሽ ረድተናል። 500 ብር ለመሰረት Humanitarian እዚህ መታ ስለነበረ ነገሮች ባሰበችው መንገድ ስላልሆነላት ያው ብዙም ቢረዳትም ባይረዳትም ረድተናል። እንግዲህ አሁን 1,000 ብር ደግሞ ለትርንጎ ሰጥተናል። እንግዲህ ብዙ ብር አይደለም ዘንድሮ እንዳልኩሽ ያገኘነው። ትንሽ ሰዎች voluntary አላገኘንም እና ሰዎች still አሁን voluntary እንዲመጡ ከኛ ጋር እንዲረዱን እንዲያግዙን እንፈልጋለን። የሚቀጥለው ዓመት ትልቅ ዝግጅት ለማዘጋጀት ነው። በዚህ ላይ ደግሞ እኔና ሳርቾ በሀሳብ ደረጃ already እየተነጋገርን ነው፣ ግን ሌላ የሚመለከታቸዎችን ሰዎችን አማክረን መሰረት ሚዲያን መጋበዝ እንፈልጋለን። እኛ ጋር መጥተሽ እንግዲህ ብዙ ዓመት አብረሽ ከእኛ ጋር ሰርተሻል። ቅድም ሳራ እንዳለችው እንደዚህ አይነት የተጣራ information ሰዎችን ለመርዳት ማግኘት ቀላል አይደለም። ሁሉም ሰው ብሎ ይመጣል እና አንቺ ጋር ግን በደንብ screen አድርገሽ አጣርተሽ ስለምታመጪ ነው። እና በዚህ አጋጣሚ እኛም እንግዲህ ከአንቺ ጋር መስራት እንፈልጋለን። የሚቀጥለው ዓመት መጥተሽ ደግሞ ራሱ ያንን ፕሮግራም ሰርተሽ አዘጋጅተሽ ይኸውን የማለው አይቻለው የሚል ነገር እንድታቀርቢልን በዚሁ አጋጣሚ በእኔና በሳራ ሌሎችንም ሰዎችን ጨምረን እንግዲህ ያ ነው የኔ ሀሳብ።
በጣም አመሰግናለሁ ለግብዣው። እግዚአብሔር ይፍቀድ። እንግዲህ የዛ ሰው ይበለን፣ እድሜና ጤና ይስጠን።
አሜን።
በጣም ነው የማመሰግነው።
እሺ፣ አንድ ነገር ልጨምር ፈልጌ ነው። ፊስቱላንም ለመርዳት እያሰብን ነው እና እየተነጋገርን ነው። That's ሌላኛው የምንረዳው ድርጅት ነው። ከእነሱ ጋርም ለመስራት ኢሜይሎችን exchange እያደረግን ነው። Meeting set up አድርገናል እና ወደፊት ብዙ ሰው እንዲረዳን እንፈልጋለን። እኛ በጣም የተቻለንን እያደረግን ነው እና የሰው ኃይል ያስፈልገናል። Volunteer መጥቶ የሚረዳን በሀሳብም በቴክኖሎጂም ያላችሁ ልጆች social media ም ላይ እኛን መርዳት የሚችሉ በብዙ አይነት መንገድ መርዳት ይቻላል እና ይሄ ነገር እኛ ከተባበርን እኛ አላማችን ትልቅ ነው። ይህን ትልቅ አላማ ደግሞ እውን እንዲሆንልን ሁሉም ሰው እንዲረዳን ያስፈልጋል። አበባዮሽmm.org ብላችሁ ገብታችሁ የሰራነውን ነገር ማየት ትችላላችሁ።
ኢሜይል መላክ ከፈለጋችሁ ደግሞ abebayoshmm@gmail.com ብላችሁ ገብታችሁ volunteer መሆን እፈልጋለሁ፣ አስተያየትም ካላችሁ ሌላም ነገር ሰው ሀሳብ ካላችሁ እኛን contact አድርጉን እና ይህንን ትንሽ enforce እንድታደርግ እፈልጋለሁ። የሰው ኃይል በጣም እጥረት አለብን።
ህጋዊ ሆናችኋል አይደለ? በቨርጂኒያ እውቅና አግኝታችኋል።
አዎ።
ስለዚህ በደንብ በተለያዩ state ኦች ያሉ የእናንተ አባል እንዲሆኑ፣ በጎ ፈቃደኛ ሆነው እንዲያስተባብሩ ነው እንግዲህ ይሄ ጥሪ። ስለዚህ በጠቀሻቸው website ኦች join ማድረግ ይችላሉ።
አበባዮሽ ዋናው መጀመሪያ አበባዮሽ የምንበት ከእንትን ጀምሮ ነው፣ ከ July መጨረሻ አይደል? ሆያ ሆዬ፣ በሆያ ሆዬ ነው የምንጀምረው።
በኢትዮጵያ calendar ሆያ
በኢትዮጵያ calendar ሆያ ሆዬ በቡሄ time ሆያ ሆዬ ላሉ ህጻናቶች፣ እንዲሁም ደግሞ የአበባዮሽ በኢትዮጵያ ሰዓት አበባዮሽ በሚባልበት time ደግሞ በእኛም ልክ ወደ የኢትዮጵያ አዲስ ዓመት መጀመሪያ መጨረሻ ሊጀምር አካባቢ እኛም ወጣቶችን፣ ህጻናቶችን፣ volunteer ኦችን ሰብስበን ደግሞ አበባዮሽ እናለን በየአመቱ ማለት ነው። ልክ አበባዮሽ ፕሮግራሙ እንዳለፈ ደግሞ October ላይ ወይም የ September መጨረሻ በዚህ በእኛ አገር gala ው እናደርጋለን። ይሄ gala ቀጣይነት ያለው ነው። የሚቀጥለው አመት ደግሞ በጣም አሪፍ ከአሁኑ የበለጠ እንዲሆን ነው። መቼም ሰው የተሻለ ነገር ነው የሚፈልገው። እኛም ፕሮግራሙን አሻሽለን የጎደለውን ነገር ሞልተን ተዘጋጅተን ለማቅረብ እየጣርን ነው። እንዲሁም ሩጫ ፕሮግራም ይኖረናል። Thanksgiving ም የምናበላው ቀጣይነት አለው። እንዲሁም ሌላም activity የእኛን ባህል እያሳየ fundraise የምናደርግበትን ነገር ደግሞ opportunity ዎችን እያጣራን ነው፣ እያየን ነው። ለዛ ነው የሰው ኃይል የምንፈልገው። እኛ ይሄ አገርን ባህልንም እርዳታንም በጥሩ ነገር ነው በማቅረብ ላይ ያለ ነው። ምክንያቱም ሰውን አንደኛ ነገር culture እያሳየ ነው። ምግብ፣ የኢትዮጵያን culture ኦች ምግቦችን፣ ሁሉ ነገር እንደ በቃ ይሄ እኮ የአምባሳደር ስራ ነው የምንሰራ፣ ሀገር እንድትታወቅ ነው። እና በዚህም አጋጣሚ ሰዎችን ነው የምንረዳው እና ትልቅ ዓላማ ነው። እኛ እንደውም international እንዲሆን ነው የምንፈልገው። የእኛን ሀሳብ በእኛ under በእኛ ሆነው ሌላም state ኦች እንዲሰሩ ነው የምንፈልገው። ይሄ ነገር worldwide እንዲሆን ነው። የትም ቻይናም ይሁን የትም አፍሪካም ይሁን የትም ሀገር ቢኖሩ የእኛን idea resource ተጠቅመው ሌሎችን ምንርዳ ይሄ ነው። ይሄ እዚህ ጥግ ድረስ ነው አላማችን። እና በዚህ አጋጣሚ ሁላችሁንም አመሰግናለሁ። ብርታት ስለሆናችሁን፣ time ኣችሁን፣ energy ያችሁን፣ ብራችሁን ሁሉ ነገር invest አድርጋችሁ እኛ ለዚህ ደረጃ እንድንበቃ፣ ትንሽ ጥቂት ነገር ነበር ያሰብነው እና ካሰብነው በላይ እንዲሆን ስለረዳችሁን በፈጣሪ ስም በጣም አመሰግናለሁ። ሁላችንም እግዚአብሔር ይጠብቃችሁ፣ ሀገራችን ሰላም ያርግልን። ከምንሰማው ነገር ሁሉ ነፃ አድርጎ የኢትዮጵያ በቃ ሰላሟን፣ የኢትዮጵያ ጥጋቧን፣ ሰው በቃ ምንም ሳይቸገር ኢትዮጵያ ከሌሎች ዓለም በልጣ የምትገኝበት ያርግልን እግዚአብሔር። ሁላችሁንም አከብራችኋለሁ፣ እወዳችኋለሁ። ሰላም ሁኑልኝ።
አሜን። በጣም እናመሰግናለን። ክብረት ይስጥልን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።